ቻችሁ እየተሰማችሁ እንደሆነ አላቅም። ጌታ በዚህ አለ። ሃሌሉያ ሃሌሉያ። መጽሐፍ ቅዱሳችንን ሁላችንም አውጥተን ብናነብ ዛሬ በጣም ደስ ይለኛል። ለምን ስናነበው ውስጣችን የሚገባ ነገር አለና። ሃሌሉያ። ዮናስ ምዕራፍ 2ን እናነባለን። ትንቢተ ዮናስ ምዕራፍ 2 በጣም አጭር ምዕራፍ ናት። ሙሉውን ነው የማነበው። ሃሌሉያ። አወጣችሁት? ሰራለች እቺ ነገር። Thank you። ሃሌሉያ። ከኔ ጋር አብራችሁ አንብቡ። እግዚአብሔርም ዮናስን የሚውጥ ታላቅ አሳ አሰናዳ። ዮናስም 3 ቀንና 3 ሌሊት በአሳ ሆድ ውስጥ ነበር። ዮናስም በአሳ ሆድ ውስጥ ሆኖ ወደ አምላኩ ወደ እግዚአብሔር ጸለየ፣ እንዲህም አለ፦ በመከራዬ ቀን ሳለሁ ወደ እግዚአብሔር ወደ አምላኬ ጮኽኩ፣ እርሱም ሰማኝ። በሲኦልም ሆድ ውስጥ ሆኜ ጮኽኩ፣ ቃሌንም አዳመጠኝ። ወደ ጥልቁ ወደ ባህሩ ውስጥ ጣልከኝ፣ ፈሳሾችም በዙሪያዬ ነበሩ። ማዕበልህና ሞገድህ ሁሉ በላዬ ላይ አለፉ። እኔም ከዓይንህ ፊት ተጣልኩ። ነገር ግን ወደ ቅዱሱ መቅደስህ ደግሞ እመለከታለሁ አልኩ። ውሆችም እንደ ነፍሴ ድረስ ከበቡኝ። ጥልቁ ባህር በዙሪያዬም ነበር። የባህር ሳር በራሴ ተጠምጥሞ ነበር። ወደ ተራሮች መሰረት ወረድኩ፣ በምድርና በመወርወሪያዎቿም ለዘላለም ተዘጋሁ። አንተ ግን አቤቱ አምላኬ ሕይወቴን ከጉድጓድ አወጣህ። ነፍሴም በዛለች ጊዜ እግዚአብሔርን አሰብኩት። ጸሎቴም ወደ አንተ ወደ ቅዱሱ መቅደስ ገባች። ከንቱነትንና ሐሴትን የሚጠብቁ ምሕረታቸውን ትተዋል። እኔ ግን በምስጋና ቃል እሰዋልሃለሁ፣ የተሳልሁትንም እከፍላለሁ። ደህንነት ከእግዚአብሔር ዘንድ ነው። እግዚአብሔርም ዓሣውን አዘዘው፣ እርሱም ዮናስን በየብስ ላይ ተፋው ይላል። አጭር እንጸልይ። ሃሌሉያ። እግዚአብሔር ሆይ እናመሰግንሃለን። በፊትህ ደግሞ ተሰብስበናል። ቃልህ ሕያው ነው፣ ሕይወት አለበት፣ የሚሰራም ነው፣ ሁለት አፍ ካለው ስለትም የተሳለ ነው እንደሚል ጅማትንም አጥንትንም ሁሉ ዘልቆ እንደሚገባ ዛሬ እግዚአብሔር ሆይ በቃልህ እንድትናገረን እንደምናውቀው እንዳንሰማ በብዙ ጎዳና በብዙ መንገድ በዚህ ክፍል ተናግረህን ሊሆን ይችላል። ጸልያለሁ ጌታ ሆይ ያንተ ምክር ይጸናልና በምክርህ አጽናናን፣ በምክርህ አውጣን፣ በምክርህ ዓይኖቻችንን ክፈት። ዮናስን እንደተፋው መተፋት ካለብን ነገር ሁሉ እንድንተፋ እግዚአብሔር ሆይ ጨለማ በሆነብን ነገር ላይ ሁሉ ብርሃንህ እንዲመጣ እንጸልያለን። የቃልህ ብርሃን ያበራል አስተዋይም ያደርጋልና በዚህ ሰዓት ማስተዋል ወደኛ እንዲመጣ ጸልያለሁ። ቃልህ እንደሚገባ እንዲለቀቅልን ብርሃንህ በመካከላችን መንፈስ ቅዱስ እያንዳንዳችን እንድትነካ እንድትዳስሰን ሕይወት እንዲሆንልን የሰማነው ቃል ከኛ ጋር እንዲዋሃድ በምሕረትህ በቸርነትህ አንተን ማየት እንድንችል እግዚአብሔር ሆይ ዳዊት እንደጸለየ እኛም ደግሞ ማዳን የእግዚአብሔር ነው እንድንል ማዳንህን እንድናይ በልዩ መልክ ወደኛ እንድትመጣ በኢየሱስ ክርስቶስ ስም እጸልያለሁ። እኔንም እንድትረዳኝ ጌታ ሆይ ከቃልህ ጋር እንድትሰራ ከቃልህ ጋር እንድታግዘኝ በጸጋህ እንድትደግፈኝ እግዚአብሔር የዘላለም አምላክ ራሴን ላንተ እሰጥሃለሁ። I surrender myself, Lord. Have your way, Holy Spirit. መንፈስ ቅዱስ ሁለመናዬን ተቆጣጠር። አንተ ተናገር ጌታ ሆይ። ስጋና ደም ጸጥ ይበል፣ ክፉ ሁሉ ይታሰር። መንፈሳችንን ልባችንን ሁሉ ሊከፍል የሚመጣ በቤትም ሆነን የምንሰማውን መንፈስና ልባችንን ሁሉ አንተ ክፈት፣ የሊዲያን ልብ እንደከፈትክ በልጅህ በኢየሱስ ክርስቶስ ስም አሜን። ሃሌሉያ። ኢየሱስ ጌታ ነው። ሃሌሉያ። ይህንን እንግዲህ የዮናስን መጽሐፍ በተለያየ መንገድ ተሰብከናል፣ ተምረናል። ብዙ ጊዜ የዮናስን ድክመት ነው ብዙዎቻችንም ተሰብከን የምናውቀው እንደኔ። ዛሬ ግን ላሳያችሁ የምፈልገው ምዕራፍ 2 ላይ ዮናስ የጸለየውን ጸሎት ብቻ ነው focus ኤ። ግን አንዳንድ ከኋላ ያለውን የታሪኩን ይዘት ደግሞ ለሚሰሙ ኦንላይን ለሚሰሙም ያው audience ኡ ብዙ ስለሆነ ትንሽ background እሰጣለሁኝ። ግን focus ኤ የሚሆነው ጸሎቱ ላይ ነው። ክብር ለእግዚአብሔር ይሁን እና እንግዲህ ዮናስ በአሳ ሆድ ውስጥ ወደ አምላኩ ጸለየ ይላልና ለምትጽፉ ወገኖች የመልእክቴ ርዕስ ደህንነት ከእግዚአብሔር ነው ወይም ማዳን ከእግዚአብሔር ነው የሚል ነው። ክብር ለእግዚአብሔር ይሁን። እንግዲህ ጸሐፊው ራሱ ዮናስ እንደሆነ መጽሐፍ ቅዱሳችን ይናገራልና እርሱ ልክ እንደነ ሙሴና እንደ ሌሎቹ የእግዚአብሔር ባሪያዎች በመንፈስ ቅዱስ አነሳሽነት ነው የራሳቸውን፣ በጣም የሚገርመኝ ሙሴም ሆነ ዮናስ የራሳቸውን ስህተት እንድንማርበት ነው የጻፉልን እና እነዚህ የእግዚአብሔር ሰዎች ይመስለኛል የእግዚአብሔርን ክብር ታላቅ ለማድረግ ይመስለኛል የራሳቸውን ክብር እንደዚህ ድክመታቸውን የሚጽፉት። ምክንያቱም አንድ ሰው የራሱን ድክመት ሲያወራ እግዚአብሔርን glorify እያደረገ እንደሆነ ነው ማስበውና እግዚአብሔርን እያጎላ ነው ዮናስ ከምዕራፍ 1 እስከ 4፣ አራት ምዕራፍ ነው ብታጠኑ ጥሩ ነው። እና የዮናስ መጽሐፍ የሰው ልጅን ድክመት እና ንስሐ የገቡትን ኃጢአተኞች ደግሞ እግዚአብሔር እንዴት ይቅር እንደሚል፣ እግዚአብሔር ምን ያህል የሚራራና ደግ አምላክ እንደሆነ ነው የሚያሳየን። እና ይህ መጽሐፍ በተለይ ያዳኛችንን የኢየሱስ ክርስቶስን የቀብር ስርዓትና ትንሣኤን ያመለክታል። ዓርብ ዕለት ጸሎት ላይ የነበራችሁ ወገኖች ትዝ ይላችሁ እንደሆነ ፓስተር ይናገር ነበርና ለእኔ confirmation ነበረ የመልእክቴ። ምክንያቱም ይሄ መልእክት ስቀበል ጌታ ሆይ በጣም simple ነገር ነው፣ የሚያውቁት ነገር ነው እያልኩ ነበር የማስበውና ጌታ ሆይ confirmation ስጠኝ እስቲ፣ መልእክቱ ትክክል ነው ወይንስ ትቀይራለህ? ምክንያቱም አንዳንድ ጊዜ ምጥ ነው word of the season፣ እግዚአብሔር የሚፈልገውን የቃሉን የወቅቱን ቃል ይዞ መምጣት በጣም ትልቅ ዋጋ አለው ብዬ ስለማስብ ማለት ነው። እግዚአብሔር የልቡን ሀሳብ እንዲያም ሲያማክር ሲናገር ደስ ይላል እና በዛ መንፈስ ሆኜ ነበርና ጌታ confirmation ይሰጠኝ ነበርና በተለይ የመጀመሪያው ምዕራፍ ላይ የምናየው ዮናስ የማይታዘዝ ስሜታዊ በቃ እግዚአብሔርን ተቆጥቶ ሲሄድ ነው የምናየው። ተስፋ በመቁረጥ ውስጥ ያለ ሰው ነው የምናየው። ግን ይሄ ምዕራፍ 1 ላይ ሲጀምር የነበረው ዮናስ እግዚአብሔር ደግሞ ነብይ እንደነበረ፣ እግዚአብሔርን የሚያገለግል ሰው እንደነበረ፣ እግዚአብሔር መጥቶ ግን ስህተት ትእዛዝን ከሰጠው በኋላ ወደ ነነዌ ሰዎች ሂድ ሲባል በቃ እሱ እግዚአብሔር የሰጠውን ነገር ትቶ ወደ ሌላ ወደ ተርሴስ ሲሄድ ነው የምናየው። እና በጣም interesting ነው ታሪኩን ስታዩት። ለምን ነነዌ በአሦር ግዛት ዋና ከተማ የነበረች ናት እና በውስጡ የሚኖሩትም ሰዎች በጣም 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 ዓለማውያን ናቸው፣ አሕዛብ ናቸው፣ እግዚአብሔርን የማያውቁ ሕዝቦች ናቸው። እና እዛ ከተማ ሄዶ ሕዝቡን ለንስሐ እንዲጠራ ነው እግዚአብሔር እንግዲህ የሰጠው ተልእኮ ማለት ነው። እና አሦራውያንን ደግሞ ስናያቸው ርኅራሄ ቢሶች ናቸው። በቃ የሚያደርጉትን ነገር ሆሴ 2 ላይ ስታዩ ጠላቶቻቸውን ማርከው ምን ያደርጉ ነበር? ስጋቸውን ይቆራርጧቸዋል። ስጋቸውን ይቆራርጡና ያ ሁሉ አልበቃ ብሏቸው ያቃጥሉ ነበር። በዛ ላይ በቃ በደም የሰከረ ከተማ ነበር። የሰው ልጅ ክቡር የሆነውን በእግዚአብሔር ምስል የተፈጠረውን የሰውን ልጅ በጣም በአሰቃቂ ሁኔታ የሚገሉ ህዝቦች ነበሩ። እና በተለይ ጭንቅላት ቆራርጠው እንደ አጥር አጥሩ ላይ ይከምሩ ነበር። ምክንያቱም ወደዛ ከተማ ሊመጣ የሚፈልግ ሰው ያንን የሰዎች ጭንቅላት አይቶ terrified ነው የሚሆነው። አስቡት እስቲ የሰዎች ጭንቅላት በተከመረበት ከተማ፣ በጣም modern የነበረች ከተማ ናት ያቺ ከተማ። እና ሰው ወደዛ civilized ወደሆነች ከተማ ሲመጣ የሚያየው ምንድን ነው? የሰው ጭንቅላት ነው ሐውልት ላይ አጥሩ ላይ ተንጠልጥሎ terrified ነው የሚያደርገው። ወደዛ ከተማ መሄድ በጣም ያስፈራል። እና ዮናስ ስለዚህ ይመስለኛል ወደዛ ሲላክ እንዴ አንደኛ አሕዛብ ናቸው፣ አይገባቸውም፣ እግዚአብሔር ፍርድ ሊሰጣቸው የሚገቡ ህዝቦች ናቸው ብሎ ያንን ነገር ለመታዘዝ አልፈለገም። እና ይሄ ምን ያህል እግዚአብሔር እንደመረረው እግዚአብሔር ደግሞ እንዴት እንደራራላቸው ነው ታሪኩ የሚነግረን። እና በታሪካቸው ውስጥ እግዚአብሔር ያንን ያዘዘውን ነገር ዮናስ ቢያደርግ ምን እንደሚጠብቀው ያውቃል። ሊናገር ይችላል፣ ንስሐ ግቡ ሊል ይችላል። ከዛ በኋላ ግን አንገቱ እንደሚቀላ ነው የሚያስበው ብዬ አስባለሁ። እና የፍርሃትም ነገር አለበት ብዬ አስባለሁ። ግን ዮናስ ወደ ምስራቅ፣ ነነዌ ወደ ምስራቅ ነው ያለችው። ወደ ምስራቅ ሂድ ሲባል ወዴት ነው የሄደው? ወደ ምዕራብ፣ opposite direction ነው የሄደው። እና ታሪኩ ሲናገር ተርሴስ ወደ ምድር ዳርቻ ወይም ደግሞ ከመርከቦች የራቀች far away from earth መሄዱ ነው። ከምድር ርቆ እግዚአብሔርን መሸሹ ነው በሱ ቤት። ግን እግዚአብሔር በሁሉ ስፍራ አለ። ክብር ለእግዚአብሔር ይሁንና የሆነ ሆኖ ግን ከእግዚአብሔር ቢሸሽም በጭራሽ ሁል ጊዜ የቻለውን ያህል ለመሸሽ ቢሞክር እግዚአብሔር ግን ሙከራው እንዳልተሳካ ነው በታሪክ ውስጥ የምንናገረውና ወደ ምዕራፍ 2 እንመለስና አሁን ዮናስ ባሳ ሆድ ውስጥ ነው ያለው። ምን ይላል መጽሐፍ ቅዱሳችን? እግዚአብሔር ዮናስን የሚውጥ ታላቅ አሳ አሰናዳ ይላል። ክብር ለእግዚአብሔር ይሁን እና ዮናስ 3 ቀንና 3 ሌሊት ባሳ ሆድ ውስጥ ሆኖ አምላኩን ወደ እግዚአብሔር ጸለየ ይላል። እና focus ኤ እንዳልኳችሁ ጸሎቱ ላይ ስለሆነ amazing ነገር ነው እግዚአብሔር ሲያስተምረኝ የነበረውና የእግዚአብሔር ምሕረት የተገለጠለት ይመስለኛል። እዛ ጨለማ ውስጥ መቼም ሆድ ውስጥ ሆኖ ምን አይነት እንደው አቀማመጥ እንደተቀመጠ ማሰብ ይከብደኛል። መቼም አይቆምም የቆመ አሳ ስለማይሄድ ውሃ ውስጥ። እና እንዴት ብሎ እዛ ጨለማ ውስጥ ሲኦል ይሁን ምን ይሁን ያለበትን ነገር ያልተረዳ ይመስላል። በጨለማ ሄድኩ ይላል ስንትን ሲያደርግ እና ግን ጨለማ ውስጥ ቢሆንም ግን መጸለይ አላቆመም። ይሄ ነው በቃ ትልቁ እንድናየው የምፈልገው ነገር። በጨለማ ውስጥም ቢሆን ይሄ ባሪያ ለመጸለይ አቅምን አግኝቷል። እና ጆን ቡኒያን የሚባል እንግሊዛዊ ሰባኪ ነበር፣ በዚህ ምድር ላይ የኖረ ነው። ወደ ኬንት አካባቢ ይመስለኛል፣ ደራሲ ነው። Pilgrims of Progress የሚል መጽሐፍ ጽፏል። እና በጣም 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 እግዚአብሔር የተጠቀመበት ሰው ነው። እና ይሄ ሰው በቃ አትስበክ፣ ቁጭ በል፣ አንፈልግም እና ብለው ትእዛዝ ይሰጡታል። እንትን እንዳይል ማለት ነው፣ ስብከት እንዳያደርግ። እና no፣ እኔ እግዚአብሔር የሰጠኝ ተልእኮ መስበክ ስለሆነ give up አላረግም በማለቱ 12 ዓመት ታሰረ። እና እሱ የተናገረውን ነገር ነው የምነግራችሁ። ምን አለ? እስር ቤት ብታሰርም የእግዚአብሔር ዙፋን ግን አልታሰረብኝም አለ። እና ምንም ነገር ውስጥ ብንገባ ወገኖቼ የእግዚአብሔር ዙፋን ክፍት ነው። ሁል ጊዜ access አለን። በምንም እንጣል፣ በምንም ሁኔታ ውስጥ እንሁን፣ በጨለማ ውስጥ እንሁን፣ በምንም ሁኔታ ውስጥ እንሁን፣ እግዚአብሔር ግን ጸሎትን ይሰማል። እና የሚያስደንቀኝ ነገር እግዚአብሔር ይሰማኛል ብሎ በሆድ ውስጥ ሆኖ በዛ በጨለማ ውስጥ ሆኖ እግዚአብሔር እንደሚሰማው አምኖ ነው ይህንን ጸሎት ያደረገውና ክብር ለእግዚአብሔር ይሁን። በምንም ሁኔታ ቢዘጋጋ መፍትሄ ያመጣል። መጸለይ መፍትሄን ያመጣል። ክብር ለእግዚአብሔር ይሁንና በሁሉም ቦታ በምንም ሁኔታ እንድንጸልይ የእግዚአብሔር ቃል ያዘናልና ዮናስም የአሳው ሆድ ውስጥ ሲገባ የእግዚአብሔር ምሕረት ተገለጠለት። ኢየሱስ ጌታ ነው። እግዚአብሔር ዮናስን ለመዋጥ ያዘጋጀው አሳ ምን አይነት ነበር ለማለት ይከብዳል። ግን ቃሉ እንደሚለው ልዩ አሳ ይለዋል። እና በእርግጥ የዮናስ ታሪክ fairy tale ነው፣ አልተፈጠረም፣ ምክንያቱም እንደዛ አይነት አሳ የለም ምናምን የሚሉ ሰዎች አሉ፣ በታሪክ ማለት ነው። ግን እውነተኛ ታሪክ መሆኑን የምናውቀው ጌታችን ኢየሱስ ክርስቶስ ራሱ ስለ ዮናስ ሲሰማ ስላደገ ይመስለኛል። ኢየሱስ ራሱ ስለ ዮናስ ተናግረዋል። ኢየሱስ ከተናገረ እውነተኛ ታሪክ ነው ማለት ነው። ክብር ለእግዚአብሔር ይሁን። ምክንያቱም ማቴዎስ 12:40 ላይ ዮናስ በአሳ ነባሪ ሆድ ውስጥ 3 ቀንና 3 ሌሊት እንደነበረ እንዲሁ የሰው ልጅ ራሱን ማለት ነው ጌታ ኢየሱስ ክርስቶስ በምድር 3 ቀንና 3 ሌሊት ይኖራል ብሎ ስለ ሞቱ፣ ስለ ትንሣኤውና ስለ ዳግም ደግሞ እንትኑ ከሞት ከመነሳቱን የ3 ቀኑን ያቺን ጌታችን ኢየሱስ ክርስቶስ ያሳለፈባትን ታሪክ በምሳሌ አድርጎ ዮናስን ይናገራል። እና የዮናስ መጽሐፍ ስለ እግዚአብሔር ሉዓላዊነት አስፈላጊ የሆኑ መሪዎችን ያሳየናል። በእርግጥ deeply እንድናጠናው encourage አደርጋለሁ። እና እግዚአብሔር ጩኸቱን መስማቱ በቂ እንደሆነ ደግሞ ያውቅ ነበርና መልሱ ከመምጣቱ በፊት ዮናስ እግዚአብሔር እንደሰማው በጣም በጣም በእርግጠኝነት ይናገራል። እና መልሳችን ሳይመጣ ራሱ እግዚአብሔር እንደሰማን አውቀን በልባችን ሰላምን በልቡ ሰላም መረጋጋት እንደመጣለት ነው ከጸሎቱ ከተናገራቸው ነገሮች የምናየውና መቼም ከጸሎቱ እንደምንረዳው የዮናስ ጸሎት ከመዝሙረ ዳዊት ብዙ ሀረጎችን የወሰደ ይመስላልና በዚህ በጨለማ ውስጥ ሆኖ መቼም መጽሐፍ ቅዱስና ሻማ የለውም እርግጠኛ ነኝ። በልቡ ግን የዳዊት መዝሙሮች በልቡ ነበሩ። ኢየሱስ ጌታ ነው። እና አንዳንድ ጊዜ አስተውላችኋል፣ በሐዘን ብትሆኑ በጭንቀት ብትሆኑ ምናምን ዝማሬ ይመጣል፣ የእግዚአብሔር ቃል ይመጣል። ይገርመኛል። እና ከሁኔታችን ጋር አንዳንድ ጊዜ የማይሄድ ነገር ነው እግዚአብሔር በልባችን የሚያስቀምጠው። እኛ የምናልፍበት ነገር ሌላ ነው፣ እግዚአብሔር ደግሞ ዝማሬ ነው የሚያመጣው። እና እንደዛ ይመስለኛል እኔ መዝሙረ ዳዊት በቃ ይዥጎደጎድለት ነበር። ያንን ነው የዘመረው ስናይና ምን ይላል መዝሙር 18 ላይ? መዝሙር 18:5 እና ዮናስ 1:2 በጣም ይመሳሰላል። በጣም ወደ ጥልቁ ውስጥ ጣልከኝ፣ ወደ ባህርም የጣሉት መርከበኞቹ እንደሆኑ ጌታ ግን እንደተጠቀመባቸው ነው confess የሚያደርገው። እግዚአብሔር እንደጣለው ነው የሚናገረው። ወደ ጥልቁ ጣልከኝ ይላል። እና እስቲ መዝሙር 18:5 ላነበው ቶሎ ብዬ። ምን ይላል? የሲኦል ጣር ከበበኝ፣ የሞት ወጥመድም ደረሰብኝ ይላል ዳዊት። ልክ እንደዚሁ ዮናስም ደግሞ ይሄንኑ ነው confess ሲያደርግ የምናየው። ክብር ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ይሁን። ምን ይላል ዮናስ? መጸለይ ሲጀምር፣ ልክ መጸለይ ሲጀምር የእግዚአብሔር ነገር ተገለጠለት። ክብር ለእግዚአብሔር ይሁን። ጨለማ ውስጥ ሆኖ የእግዚአብሔርን ፊት ሲፈልግ ነው የእግዚአብሔር መገለጥ የመጣለት። ወደ እግዚአብሔር ስንጸልይ ነገሮች ይገለጡልናል። ክብር ለእግዚአብሔር ይሁን። በሲኦል ሆድ ውስጥ ሆኖ ጩኸት፣ ቃሌን አዳምጠኝ፣ ወደ ጥልቁ ወደ ባህር ውስጥ ጣልከኝ ይላል እና አሁን የት እንዳለ ያወቀ ይመስላል። ክብር ለእግዚአብሔር ይሁን። ያለንበትንም የምናውቀው ወገኖቼ ስንጸልይ ነው። እግዚአብሔር ያለንበትን situation ይገልጥልናል። ጨለማ ስለነበር ሲኦል ውስጥ ነኝ ያለሁት። ምክንያቱም እርግጠኛ ነኝ መርከበኞቹ አንስተው ወደ ባህር ሲጥሉት እየሰጠመ ሄደ ይላል። ስታጠኑት ምዕራፍ 1 ላይ እየሰጠመ ሄደ። ከሰጠመ ልክ ሲሰጥም ይመስለኛል አሳው የዋጠው መጥቶ እና he was unconscious ብዬ ነው የማስበው ስዕሉን የምታዩት ከሆነ። እና ከዛ በኋላ ግን የሆነውን ነገር ለመረዳት 3 ቀን ነው በሆድ ውስጥ የቆየው እና 3 ቀን ሲነሳ ጨለማ ነው፣ ሲነሳ ጨለማ ነው፣ ሲነሳ he's alive ግን የነበረውን ሁኔታ realize ሲያደርግ wow አሁን መጸለይ ያለብኝ ብሎ ይመስለኛል። ጨለማ ውስጥ ከሆንኩኝ እግዚአብሔር still alive ነኝ፣ እግዚአብሔር ሕይወቴን ታድጓታል፣ እስቲ ልጸልይ ደግሞ ወደሱ ብሎ ነው ወደ እግዚአብሔር መጸለይ ያለበት እና ያለበትን ሁኔታ በቁጥር 4 ላይ ዘርዝሮ ይናገራል። ምን ይላል? ወደ ጥልቁ ወደ ባህር ውስጥ ጣልከኝ፣ ፈሳሾችን በዙሪያዬ ነበሩ፣ ማዕበልህና ሞገድህ ሁሉ በላዬ አለፉ ይላል። ክብር ለእግዚአብሔር ይሁን እና መዝሙር 5:7 ላይም በዚሁ ነው ዳዊት ይህንን የሚናገረው።
መዝሙር 5:7 ላይ የምትጽፉ ወገኖች ሮጥ ብዬ ላንብበው። ምን ይላል? እኔ ግን በምሕረት ብዛት ወደ ቤት እገባለሁ፣ አንተን በመፍራት ወደ ቅድስና መቅደስም እሰግዳለሁ ይላል። ክብር ለእግዚአብሔር ይሁን። እግዚአብሔር በተዘጋው ነገር ሁሉ ላይ ተስፋ ይሆናል። እግዚአብሔር ተስፋ ነው። ክብር ለእግዚአብሔር ይሁን። ወገኖቼ ከእግዚአብሔር የተቀበልነው ወይም የተዘጋብን ከእግዚአብሔር ተቀብለን ነገሮች ከተዘጉብን እግዚአብሔር ራሱ ይከፍትልናል። የሚከፍትልን ግን ስንጸልይ ነው። እግዚአብሔርን በማንነቱ ስናወድሰው ነው። ዮናስ ከተዘጋበት ነገር በላይ አሻግሮ ያየው የእግዚአብሔርን ቤተ መቅደስ ነው። እኔ ግን ቤተ መቅደስን አያለው ይላል። አሜን። እግዚአብሔር ይችላል። ከሁኔታ በላይ እርሱን እንድናይ ያደርገናል። ሃሌሉያ። ከዛ በቁጥር 8 ላይ ምን ይላል? ሃሌሉያ፣ ኦ ሃሌሉያ፣ ሃሌሉያ። ከ7 ጀምሬ ላንብበው። ወደ ተራሮች መሰረት ወረድኩ፣ በምድርና በመወርወሪያቸውም ለዘላለም ተዘጋሁ። አንተ ግን አቤቱ አምላኬ ሕይወቴን ከጉድጓድ አወጣህ። ነፍሴ በተጣለችበት ጊዜ እግዚአብሔርን አሰብኩት አለ። ጸሎቴም ወደ አንተ ወደ ቅዱስ መቅደስህ ገባች። ሃሌሉያ፣ ሃሌሉያ። ነፍሴ በዛለች ጊዜ አይገርምም? ነፍስ ትዝላለች። ነፍሱ በዛለች ጊዜ ግን ምንድን ያደረገው? እግዚአብሔርን ያሰበው። ነፍሱ በዛለች ጊዜ ነፍስ ሲዝል እኮ ማየት ራሱ ይከብዳል አይደል? ነፍስ የሚያዝል ነገር ሲመጣ ማሰቢያም ነው የሚያዘው። የነፍስ ጉዳይ በጣም ከባድ ነው። እሱ ግን ምን አለ? እግዚአብሔርን አሰብኩት አለ። ሃሌሉያ። ወገኖቼ ዮናስ ባሳ ሆድ ውስጥ ሆኖ ማሰቢያው ካልጠፋ እኛ በምድር ሆነን ማሰቢያችን ሊጠፋ አይገባም። ኢየሱስ ጌታ ነው። በምንም ሁኔታ ውስጥ እንሁን እና ምንም ይሁን ምን ነፍሳችንን ያዛላት ነብዩ ዮናስ እንዳለ ነፍሴ በዛለች ጊዜ እግዚአብሔርን አሰብኩት። ያን ጊዜ ደግሞ ዓይኖቹ ተከፍተው ጸሎቱ ወደ እግዚአብሔር ሲደርስ እናያለን። ምን ይላል? ጸሎቴም ወደ አንተ ወደ ቅዱስ መቅደስ ገባች አለ። ሃሌሉያ። Revelation መጣለት። ሃሌሉያ። እግዚአብሔርን ሲያስበው ነው መገለጥ የመጣለት። እግዚአብሔርን ሲያስበው ነው ቁጣው የበረደለት። እግዚአብሔርን ሲያስበው ነው ያ መጀመሪያ የኮበለለው ሰውዬ፣ ያ መጀመሪያ እግዚአብሔርን አልታዘዝም ያለው ሰውዬ፣ ያ መጀመሪያ በቁጣና በሽሽት ውስጥ የነበረው ሰውዬ እግዚአብሔርን ሲያስብ አንደበቱ ተቀየረ። ክብር ለእግዚአብሔር ይሁን። ሃሌሉያ። እግዚአብሔርን ሲያስብ ሁሉ ነገር ረሳ። እግዚአብሔር ያስረሳል። እግዚአብሔርን ሲያስብ ምን ሆነ? ቁጥር 8 ላይ ሃሌሉያ፣ ጸሎቴ ወደ አንተ ቅዱስ መቅደስ ገባች። ከንቱነትንና ሐሴትን የሚጠብቁ ምሕረታቸውን ትተዋል። እኔ ግን በምስጋና ቃል ሰዋለሁ፣ የተሳልኩትንም እከፍላለሁ። ደህንነት ከእግዚአብሔር ዘንድ ነው አለ። አሁን መገለጥ መጣለት። እግዚአብሔር መጀመሪያ የላከው ይሄ እነዚህ ኃጢአታቸው የበዛ ደም የበዛባቸው ርህራሄ ቢሶች የሆኑ ሰዎች አይገባቸውም ብሎ ያለው የእግዚአብሔር ርህራሄ የእግዚአብሔር ልብ ሲገለጥለት ደህንነት ከእግዚአብሔር ነው አለ። እግዚአብሔር አንደበቱን ቀየረው። የእግዚአብሔር ማንነት መጣለት። እግዚአብሔር ማን እንደሆነ ገባለት። እኔ ግን በምስጋና ቃል ማዳን የእግዚአብሔር ነው አለ። እግዚአብሔርን ካሰላሰለ በኋላ በቀጥታ ወደ worship ነው የገባው። ወደ ምስጋና ነው የገባው። ወደ ምስጋና እግዚአብሔርን ወደ ማምለክ ገባ። እግዚአብሔርን ወደ ማምለክ ሲገባ ምን ሆነ? እግዚአብሔር ትእዛዝ አወጣ። ሃሌሉያ። እግዚአብሔርን ከዙፋኑ የሚነቀንቀው ምስጋና ነው እያለ ወንድማችን ቅድም ያስጸልየን ነበር፣ ትዝ ይላችሁ እንደሆነ። እግዚአብሔርን ከዙፋኑ የሚነቀንቀው ምስጋና ነው። ምስጋና ሲሆን እግዚአብሔር ትእዛዝ አወጣ። ቱፍ አሳውን አዘዘው። በደረቅ ምድር ላይ አሳው ተፋው ይላል። ኢየሱስ ጌታ ነው። እኔ መጽሐፍ ቅዱስ ላይ የሚጻፈው እያንዳንዱ ቃል ምክንያት አለው ወገኖቼ። ውሃ ላይ ተፋው አይልም። በደረቅ የብስ ላይ አሳው ዮናስን ተፋው ይላል እና amazing። ይሄ ሰውዬ opposite የሄደ ሰውዬ ነው። እግዚአብሔር ግን submarine ልኮ፣ submarine ልበለው እንጂ አሳውን ልኮ በትክክል እግዚአብሔር በየብስ ላይ ተፋው ይላል። ክብር ለእግዚአብሔር ይሁን። አሜን አሜን። እነዚህ የጸለያቸው ጸሎቶች መዝሙር 5:7ን፣ መዝሙር 27:4ን፣ መዝሙር 50:14ን፣ መዝሙር 56:12ን፣ መዝሙር 61 ከ1 እስከ 8 እግዚአብሔር በዮናስ ጸሎት ውስጥ የዳዊት መዝሙሮች የሚመሳሰሉ ናቸውና በሁኔታዎች ውስጥ ምንላችሁ ነው ስንጸልይ የእግዚአብሔር ቃል ይገለጣል። የእግዚአብሔር ምሕረት ከተገለጠ በኋላ ከተዋጠበት ከአሳ ሲወጣ ነው የምናየው እና እግዚአብሔር የተመሰገነ ይሁን፣ ክብር ለእግዚአብሔር ይሁን። እና ዮናስ ከፍተኛ ደረጃ የሰጠው ድነት የእግዚአብሔር ነው ወይም ማዳን የእግዚአብሔር ነው የሚለው የምስጋና ጸሎት this is the center of the message። የዚህ የመጽሐፍ central message ኡ ማዳን የእግዚአብሔር ነው። The whole thing ከምዕራፍ 1 እስከ 4 ድረስ ስታዩ የዮናስ ተልእኮ የዮናስ መልእክት ማዳን ከእግዚአብሔር ነው የሚለው central message ኡ ያለው እዚህ ምዕራፍ 2 ላይ ነው። ክብር ለእግዚአብሔር ይሁንና ማዳን የቋንቋ የብሔር የምን አይደለም። Who are we after all? እግዚአብሔር እኮ ማዳን ከፈለገ ማንንም ያድናል። ኢየሱስ ጌታ ነው። እግዚአብሔር እኮ ለሁሉ ነው ልጁን ልኮ ራሱን የሰጠው ኢየሱስ። እኛ እከሌ ደህንነት ይገባዋል አይገባውም አንልም። እኔ ይገባኛል እንዴ? ይገባኛል እንዴ? እኔ እግዚአብሔር ይገባሻል ብሎ ከሰጠኝ እንዴት ለሌሎች እንዴት ጃጅ እናደርጋለን እኛ? እግዚአብሔር ማዳን የሱ ነው። ክብር ለእግዚአብሔር ይሁን እና መጨረሻ ላይ ዮናስ 2:9 ላይ ንስሐ መግባቱ ግልጽ ነው እና ግን መቼ ተጸጸተ ለሚለው የንስሐ ምልክቶቹን እናያለን። ክብር ለእግዚአብሔር ይሁን። አንደኛ እግዚአብሔር ለአሳ ተናግሮ በእግዚአብሔር ትእዛዝ በሆድ ውስጥ መቀመጡ ራሱ ያ የእግዚአብሔር ቸርነት ነው። አሳው ደግሞ ዮናስን ሲውጠው እንዲሁም ሲተፋው እናያለን በእግዚአብሔር ትእዛዝና በእግዚአብሔር ሰዓት እና እግዚአብሔር ለአሳው እንደተናገረው ሁሉ እግዚአብሔር ያለንበትን situation ይናገርልናል። አሳውን አዞ season ኑን ቀየረለት። ያ የጨለማ season ነበር። ያ የተቀመጠበት 3 ሌሊትና 3 ቀን ከባድ season እንደነበር አስባለሁ። ምክንያቱም እንደምታዩት ከሆነ ያዝን የነበረው ከእግዚአብሔር በመለየቱ ነው። ኢየሱስ ጌታ ነው። ከእግዚአብሔር መለየት መሆን አለበት የሚያሳስበንና የሚያስጨንቀን ነገር። ምክንያቱም ያለ እግዚአብሔር የምንሄደው መንገድ፣ ያለ እግዚአብሔር የምንበላው፣ ያለ እግዚአብሔር የምንኖረው ኑሮ ትርፍ የለውም ወገኖቼ። ያ ይመስለኛል በቃ በጭንቅ ሆኖ እግዚአብሔርን እንዲያስብ መቅደሱን እመለከታለሁ እያለ ሲል የነበረውና ክብር ለእግዚአብሔር ይሁን። Season ኣችን ይቀየራል። ስንጸልይ የኛም ነገር ይቀየራል። ክብር ለእግዚአብሔር ይሁን። ወደ ሐሳቡና ወደ ፈቃዱ ስንመለስ የዋጠን ነገር ወይም የዋጠንን ነገር እግዚአብሔር ያስለቅቅልናል። ክብር ለእግዚአብሔር ይሁንና የዮናስ ነፃ መውጣት የመጣው የዮናስ ንስሐ ካለቀ በኋላ ነው። ሃሌሉያ። ዮናስ በሌሎች ላይ የሚመጣውን የእግዚአብሔር ቁጣ ለማስታገስ ነፍሱን ሰጠ። ሞት ግን አልያዘውም። ከ3 ቀን ሌሊት በኋላ በሕይወት ነፃ ሆነ። ጌታችን ኢየሱስ ክርስቶስም ከሌሎች ቁጣ ነፍሱን ሰጠ። ለሌሎች ቁጣ ሲል ነው ነፍሱን የሰጠው። ሞት ግን አልያዘውም። ከ3 ቀንና ከ3 ሌሊት በኋላ በመንፈስ ቅዱስ ከሞት ተነሳ። ክብር ለእግዚአብሔር ይሁን። ለእኛም መዳንን አመጣልንና ይህንን ነው በዮናስ ሕይወት የምናየውና ወደ ደረቅ መሬት ዮናስን በነነዌ ዳርቻ እንደተተፋ ይታሰባልና ነነዌ በሜዲትራኒያን ባህር 375 miles ርቃ ትገኛለች ይላልና ዮናስ በአሳው ሆድ ሆኖ ወዲያ ወደ ነነዌ እንዴት እንደተተፋ ለመገመት በጣም ይከብዳል፣ በጣም ይከብዳል። እና ግን ዮናስ ለነነዌ ሰዎች ንስሐ ካልገቡ ምን እንደሚሆን ተናገር ስለተባለና ተልእኮ ስለተሰጠው እግዚአብሔር ተልእኮውን ያስፈጽም ዘንድ በዛች ሰዓት እንደው ትራንስፖርት እንኳን እንዳያወጣ ታ አድርጎ ወደዛ ሲልከው ነው የምናየውና እኔ በጣም የሚያስገርመኝ ነገር የህዝቡ ምላሽ ነው። ወገኖቼ እግዚአብሔር ከተናገረ የሰውንም ልብ ይመልሳል። ክብር ለእግዚአብሔር ይሁን እና በጣም የሚከብድ ነገር ነው የነበረው ለአገልጋዩ። ንስሐ ሲመጣ ነገሮችን ይቀይራል። ወገኖቼ የነነዌ ሰዎች መደበኛ ልብሳቸውን አውልቀው ማቅ ለብሰው በተለምዶ ከፍየል ፀጉር የተረሳ ወፍራም ሸካራ ጨርቅ ነው የሚለብሱት እና ከንጉሱ ይላል፣ ጨካኝ ንጉስ ነበር በዛ ጊዜ፣ ከንጉሱ ጀምሮ እስከ እንስሳ ድረስ ጾም ጸሎት ገቡ፣ ንስሐ ወደቁ። የእግዚአብሔር ቃል ሲመጣላቸው በንስሐ እንደወደቁ ከክፉ መንገዳቸው ደግሞ እንደተመለሱ እናያለንና ንስሐ አእምሮን መለወጥና የቀደመውን ኃጢአት ድርጊት መተውን ይጨምራልና እግዚአብሔር ይህንን አየ። ማዳን የእግዚአብሔር ነው እና እግዚአብሔር ተጸጸተ ይላል። ክብር ለእግዚአብሔር ይሁን። ምንም እንኳን ያለፈው ኃጢአታቸው ለፍርድ አፈጻጸም እንኳን በቂ ቢሆንም እግዚአብሔር ግን ምን አለ? ንስሐቸውን አከበረ። መውደቃቸውን አየ። ወደ እሱ መመለሳቸውን አየ። ቃሉን አክብረው መቀበላቸውን ስላየ እግዚአብሔር ተጸጸተ ይላል። ከሚያመጣው ነገር ተቆጠበ። እዚህ ብዙ ትምህርት እንወስዳለን ወገኖች፣ በዚች ብቻ። አንዳንድ ጊዜ ሰዎች ነቢያት ተናግረው እንደዚህ ብለው ነበር ይላል፣ ግን ህዝቡ እኮ ጸልየዋል፣ ተመልሷል። እና እግዚአብሔር ተናግሮ ህዝቡ ወድቆ ከጸለየ የማይለወጥ ነገር የለም። አንዳንድ ጊዜ ደግሞ ብዙ ጊዜ፣ አንዳንድ ጊዜ አይደለም ብዙ ጊዜ እግዚአብሔር ለነቢያት ሲናገር እንድንመለስ ነው። ይሄ ነቢይ ግን የተረዳ አይመስልም። ምን ይላል? ዮናስ ግን አልተደሰተም። Wow! ንስሐ ገብተው መመለሳቸው ዮናስን አበሳጨው። አሦራውያን የእስራኤላውያን ጠላቶች ናቸው። ቸርና መሐሪ አምላክ ለቁጣ የዘገየ እያለ ሲጸልይ የነበረው ለእሱ የመጣለት ምሕረት ለእነሱ እንዲመጣ አልፈለገም። Even though መልእክቱን deliver ቢያደርግም ይመለሳሉ ብሎ አምኖ አልነበረም ብዬ አስባለሁ። ምክንያቱም እኔ አንድ ሰው እግዚአብሔር መልእክት ሰጥቶኝ ውይ ብሎ ንስሐ ከገባ እግዚአብሔርን መልእክት ተቀብሏል ነው የምትሉት አይደል? ተመለሰ ነው የምትሉት። ይሄ ሰውዬ ግን ምን ሲሆን እናያለን? ተቆጣ ይላል። እና እኔ ዮናስ በእግዚአብሔር ላይ ቁጣውን በመግለጽ ስለ ስሜቱ እውነተኛ መሆኑን አደንቀዋለሁ። ለምን? እግዚአብሔር እውነተኞች እንድንሆን ይፈልጋል። ከሱ የተሰወረ ነገር የለም። ግን በእግዚአብሔር ልባችንን ያንን ቁጣችንንም ሆነ በልባችን ያለውን ነገር ሲያውቅ ጥያቄ ይጠይቀናል። እንደዛ ነው ያለው ዮናስን። በጥያቄ ነው እግዚአብሔር የመጣበት። ከዚያ በተገቢው ሰዓት ደግሞ እግዚአብሔር መሬት ላይ ቁጭ ያደረገውና ማስተማር ጀመረ። ትዝ ይላችሁ እንደሆነ እግዚአብሔር ለምን ተቆጣህ ሲል ይጠይቀዋል። ምዕራፍ 4 ላይ ከ10 እስከ 11 እናንተ አንብቡት time ስለሌለኝና ጌታ እግዚአብሔር ሊያስተምረው ሲል አንድ ትል አዘጋጀ ይላል። በዮናስ ላይ እንዲወጣ አደረገ። ዮናስም ትል ስላየ ደስ አለው። ደግሞ ይህ ሰውዬ ምን አይነት ሰው ነው እንዴ? ስጋዊ ነው እንዴ? አንዴ ንዴት ይመጣበታል፣ አንዴ ደስታ ይመጣበታል፣ አንዴ ደግሞ ራሱን እንትን ይላል እና ሁሉም ራሱ ላይ ያተኮሩ ናቸው። Amazing ነው። በቃ ራስ ተኮር ነው። ግን amazingly ደግሞ ድክመቱንም ደግሞ እንድንማርበት ጽፎልናል እና አናቱን ፀሐይ መታው ይላል። እኔ መላጣ ነበር ብዬ አስባለሁ። መቼም አናቱን ቶሎ ፀሐይ ከመታው እና አናቱን ፀሐይ መታው እስኪሞት ድረስ ተንገዳገደ ይላል። የሚገርም ነው። እና አሁን ደከመው እግዚአብሔር ሊያስተምረው ነገር ስለ እና ተክሉን አመስግኖ ሳይጨርስ ደግሞ ሲደክመው ደግሞ እንደገና መሞት ፈልጋለሁ አለ። ወይ ይሄ ሰውዬ ነው የምትሉት ስታዩት የሚሆነውን ነገር። እና ዮናስ ተክሉ ስለሞተ ደግሞ ተክሉ ናፈቀው ደግሞ ያ ተክል እና እግዚአብሔር በጥያቄ መጣ። ለዚህ ራራህለት አለው። ለዚህ ተክል ራራህለት። ምክንያቱም ትል መጥቶ ያንን ትል ደግሞ በትልም ደግሞ ያስተምረው ጀመር። እግዚአብሔር ወገኖቼ በአንዴ ካልተማረን በሁለቴ፣ በሁለቴ ካልተማረን ሶስቴ ያስተምረናል እስከምንመለስ ድረስ፣ ወደ ሀሳቡ ወደ መንገዱ እስከምንገባ ድረስ። እና ዮናስ ብዙ ጊዜ የሚቆጡ ሰዎች የሚሰሩትን ነገሮች ሲሰራ እናያለን። አንደኛ ከምስጋና ወጣ፣ ከምስጋና ወጣ። ሁለተኛ ዮናስ ራሱን ከሌሎች እንዲለይ ያደረገው ከከተማው ወጥቶ ይላል ዳስ ሰርቶ ቁጭ ብሎ ከርቀት ነበር የሚያየው፣ ከሌሎች ለየና ዮናስ part of መሆን ሲችል፣ የዛ የምስጋና የማዳን part of that መሆን ሲችል ከእግዚአብሔር ስራ ተመልካች ሆነ። ይሄ በጣም በጣም እንማርበታለን ብዬ የምለው ነውና ትምህርቱ ግልጽ ነው። እግዚአብሔር ለሰዎች ያለውን አሳቢነት ለእስራኤል ባሻገር ለሌሎች ማዳኑን የሚገልጽበት ክፍል ነውና እግዚአብሔር ሰዎች ባይፈልጉትም ሌሎች እርሱን በአምሳሉ የፈጠራቸው እንዲድኑ ይሄ ሀሳቡ ነው፣ ዘላለማዊ ሀሳቡ ነው። ወገኖቼ በዚህ ምድር ስንኖር ለሌላ ነገር አይደለም የምንኖረው፣ ለሌላ ነገር አይደለም። እግዚአብሔር ለእስላሙም፣ ለክርስቲያኑም፣ ለሚያውቁትም፣ ለፓጋኑም፣ ለኤቲየስቱም ለሁሉም ማዳንን አዘጋጅቷል። ክብር ለእግዚአብሔር ይሁን። የእኛ ድርሻ ግን መናገር ነውና የዮናስ መልእክት ከታላቁ ዓሣ ከመላቀቁ በፊት ያወጀው ማዳን የእግዚአብሔር ነው የሚል ነው። ማዳን የእግዚአብሔር ነው የሚል ነው ዮናስ 2:9 ላይ። እና በሐዋርያት ሥራ ምዕራፍ 10 ከ34 እስከ 15 ጴጥሮስ አፉን ከፍቶ እንዲህ አለ ይላል። እግዚአብሔር ለሰው ፊት እንዳያዳላ ነገር ግን በአሕዛብ ሁሉ እርሱን የሚፈራ ጽድቅን የሚያደርግ በእርሱም የተወደደ እንደሆነ በእውነት አስተዋልኩ ይላልና እግዚአብሔር በብዙ ነገር ምሕረትን ለዮናስ አሳይቶታል። አንደኛ ምዕራፍ 1:17 ላይ እግዚአብሔር ትልቅ አዘጋጀለት አሳ። ሁለተኛ ዮናስ ምዕራፍ 4 ቁጥር 6 ላይ እግዚአብሔር ተክልን አዘጋጀለት። ምዕራፍ 4:7 ላይ እግዚአብሔር ትልን አዘጋጀለት። ምዕራፍ 4:8 ላይ ደግሞ እግዚአብሔር ተስፋ ሰጠው። በቃ መጥቶ ያወራው ነበር። እግዚአብሔር ሲያወራን ይሄ ተስፋ ነው ወገኖቼ። ይሄ ደግሞ ሰው በድካሙ ሁሉ እግዚአብሔር ተጠቅሞበት መልእክቱን አሸክሞ ሲልከው የሚገጥመው ነገር ነው። ግን እግዚአብሔር ዮናስን ምሕረት አስተምሮታል። እሱ ደግሞ እግዚአብሔር መሐሪ መሆኑን አስተምሮታል። ዮናስ እግዚአብሔርን እንዲያውቅ በልዩ መልክ ተገልጦለታል። የእግዚአብሔር ጸጋ ደግሞ ለሁሉም እንደሆነ ይህንን ሲገልጥለት ነው የምናየው። እና የዮናስ መጽሐፍ በጥያቄ ነው የሚያበቃው። ይገርመኛል። በጥያቄ ነው የሚያበቃው። እንደው ዮናስ ምን እንደመለሰ ባላቅም ግን ያስደንቀኛል። ለነነዌ አላዝንምን ብሎ ነው እግዚአብሔር የሚዘጋው። ምዕራፍ 4 ላይ ምን ይላል? እኔስ ቀኛቸውንና ግራቸውን የማይለዩ ከ120,000 የሚበልጡ ሰዎችን ብዙ እንስሳት ላሉበት ለታላቁ ከተማ ለነነዌ አላዝንምን አለው። አይገርም? ዮናስ ምን እንደመለሰ አልጻፈልንም። በእርግጥ I wish we know፣ ግን ይመስለኛል ወደ እግዚአብሔር ጥግም አስገብቶታል። በቃ ወደ እግዚአብሔር ተስማምቷል። አለዛ የተናገረውን ይጽፍልን ነበር ብዬ እላለሁ። እና እኔም መልእክቴን የምደመድመው በቁጥር 10 ላይ ባለው ነው። እኔ ግን በምስጋና ቃል እሰዋልሃለሁ፣ የተሳልኩትንም እከፍላለሁ። ማዳን የእግዚአብሔር ዘንድ ነው ይላል። ማዳን ከእግዚአብሔር ዘንድ ነው። ይሄ ነው የኃጢአተኞች ተስፋ ወገኖቼ። እምነት ከመስማት መስማትም ከእግዚአብሔር ቃል ይላልና የእግዚአብሔር ጸጋና ምሕረት በር ዛሬም ክፍት ነው። መከራዎች ብዙ ሊሆኑ ይችላሉ። አንዱ ባንዱ አንዱ ባንዱ ተደራርበው ይመጣሉ። ፀሐይ ታቃጥላለች፣ ትል ይመጣል፣ ተደራረበበት። በዮናስ እግር ስር ሆነን ብናይ አንዴ ትል መጣ፣ አንዴ ተክሉ ጠወለገ፣ አንዴ ነፋስ መጣ፣ ተደራረበበት። ግን ዞሮ ዞሮ ግን እግዚአብሔርን ማየት አልተሳነውም። እግዚአብሔር በዚህ ውስጥ ደህንነታችንን ይጠብቃል። አንድ ተጨማሪ ነገር እንመልከት። ናሆም 1:15 ላይ፣ ምክንያቱም ከትንቢተ ዮናስ በኋላ ናሆም ላይ ነው በጣም እግዚአብሔር ናሆምን ከዛ በኋላ ወደ ነነዌ የላከውና እነሆ የምስራችን የሚያመጣ ሰላምንም የሚያወራ ሰው እግር በተራሮች ላይ ነው። ይሁዳ ሆይ አጥፊው ፈጽሞ ጠፍቷል፣ ከእንግዲህ ወዲያ በአንተ ዘንድ አያልፍምና ዓመት በዓሎችህንም አድርግ ስዕለቶችህንም ክፈል ይላል። እና በዚህ ታሪክ እንደምናየው ነነዌ ንስሐ ገብተው ከተመለሱ ከ150 ዓመት በኋላ ይላል በታሪክ ነነዌዎች ተመልሰው እግዚአብሔር ምሕረት አድርጎላቸው አላጠፋም ብሎ ከቆየ ከ150 ዓመት በኋላ ነው ናሆምን ደግሞ ትንቢተ ናሆምን አስነስቶ እንደዚሁ ያ ንጉሥ ከሞተ እንትን ካለ በኋላ ወደዛው ጥፋታቸው ተመለሱ።
ሶርያውያን የከፋ ነገር ያደርጉ ነበር። ያንኑ ደግሞ ልምምድ ያደርጉ ነበር እና እግዚአብሔር በትንቢተ ናሆም ተመለሱ ይላቸዋል እና ብዙ መልእክት ልኮባቸው ስለነበር አልሰሙም ይላል እና አጥፍቷቸዋል። በነገራችን ላይ ያኔ ነነዌ የነበረችው ከተማ አሁን የድንጋይ ክምር ሆናለች። Trace የላትም። በቃ የድንጋይ ክምር ሆናለች። እግዚአብሔር ከዚህ ጠብቀን፣ እግዚአብሔር ከዚህ ጠብቀን። እግዚአብሔር ተናግሮ ተናግሮ የንስሐን ጊዜ ሰጥቶ ማይሰሙ ከሆነ ያጠፋቸዋል። እግዚአብሔር ምሕረት ለምድራችን የሚያምጣልን እንድንሰማው እንድንመልስ፣ በደም የተጨማለቀ ርኅራሄ ቢስ የሆነ ትውልድ እንኳን ቢሆን እግዚአብሔር ዛሬም ሊመልሰን ኑ ንስሐ ግቡ ሊለን የንስሐን እድል ይሰጠናል። አሁንም ክብር ለእግዚአብሔር ይሁንና እግዚአብሔር ይታገሳል፣ ለቁጣው ግን የዘገየ ነው፣ ምሕረቱም ለዘላለም ነው። አሁንም ማዳን የእግዚአብሔር ነውና የእግዚአብሔር ቁጣና ምሕረት ለማምጣት የእግዚአብሔር ልጅ ደግሞ ኢየሱስ ክርስቶስ ሞቶልናል። ዛሬም ኢየሱስ ያድናል። ኢየሱስ ያድናልና ክርስቶስ የመጣው ይህንን ማዳን ለመግለጥ ነው። እኔም መልእክቴን በዚሁ ጨርሳለሁ። ማዳን እግዚአብሔር ነው። ከዚህ ብዙ እንማራለን። ብዙ ድክመቱን አይተናል ዮናስ። እኔ ግን ዛሬ መልካሙን ጎን ነው emphasize ማድረግ የምፈልገው። ምክንያቱም እንደዚህ 3 ቀንና 3 ሌሊት በጨለማ ውስጥ ሆኖ መጸለይ it needs courage፣ courage ያስፈልገዋል። ቀላል ነገር አይመስለኝም። ምን ምን ውስጥ እንደሆናችሁ ሳታውቁ እኔ revelation መጥቶለት ይመስለኛል። በሲኦል ጥግ ውስጥ ነኝ ያለው ግን በዛ ውስጥ የመረጠው ምርጫ ምንድን ነው? Meditating on God፣ ቤተ መቅደሱን አይ ዘንድ እመለከታለሁ አለ። በምንም ሁኔታ ውስጥ እንሆን፣ በምንም መከራ ውስጥ እንሆን ወገኖቼ እግዚአብሔር ካለንበት ነገር ያወጣናል። ግን የምንወጣበት ነገር ምንድን ነው? ይሄ ነው፣ ጉልበታችን ነው። ለእግዚአብሔር ስንንበረከክ ነው። ለእግዚአብሔር ስንጸልይ ነው። ወደ እግዚአብሔር ስንጸልይ የሚመጣ ነገር አለ። ሃሌሉያ ሃሌሉያ። እንጸልይ። ምንችል ወገኖች ተነስተን እንጸልይ። ሃሌሉያ። ኢየሱስ ጌታ ነው።